ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁልኝ ወይ? እኔ ያለሁ አልሐምዱሊላህ። ዛሬ ደግሞ አንድ አሪፍ application ይዤላችሁ መጥቻለሁ ማለት ነው። እሱም እንግሊዘኛ ለማትችሉ ልጆች እንዴት በቀላሉ እንግሊዘኛ ወደ አማርኛ የሚተረጉም application ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ Play Store ላይ ነው የምንገባው ማለት ነው። ከዛ Play Store ላይ ገብተን በመጀመሪያ ለቻናል አዲስ ከሆናችሁ like፣ share፣ subscribe አድርጉኝ ማለት ነው። Hi Translate ብለን እንጽፋለን ማለት ነው። Hi Translate ያ already እኔ ከዚህ በፊት ስላወረድኩት እንደዚህ ነው እኔ ጋር የሚመጣው ማለት ነው። ስለዚህ open እናደርገዋለን ማለት ነው application ኑን። በጣም አሪፍ application ነው፣ በተለይ እንግሊዘኛ ለማይችሉ ልጆች ማለት ነው። Application ኑ በጣም ከዛ ያው እንደዚህ ሆኖ በዚህ መልኩ ከፍቶልናል ማለት ነው። Application ኑ በዚህ መልኩ መጥቷል ማለት ነው። እዚህ ጋር እናስተካክልና እንዴት አድርገን እንደሚተረጉምልን ደግሞ አሳያችኋለሁ ማለት ነው። ተከተሉኝ። በመጀመሪያ እዚች ጋር እችን ነው የምንነካው፣ እችን እንነካለን ማለት ነው። ከዛ ጀነራል መሆኗን ማረጋገጥ አለብን ማለት ነው። እዚች ጋር እችን ጀነራል እናደርጋለን ማለት ነው። ከዛ ቀጥለን ደግሞ language እንመርጥለታለን ማለት ነው። እዚች ጋር በአንድ በኩል እንግሊዘኛ በአንድ በኩል አማርኛ መሆን መቻል አለበት። እንግሊዘኛውን ወደ አማርኛ ስለሆነ የሚተረጉምልን ማለት ነው። እዚህ ጋር እንደምታዩት እንግሊዘኛ ነው፣ እዚህ ጋር አማርኛ ነው ማለት ነው። ስለዚህ ገብተን language እንመርጣለን ማለት ነው። እዚህ ጋር እንነካና ያው English የሚለውን አድርጌዋለሁ ማለት ነው። ከዛ ቀጥዬ ደግሞ እና guys በዚህ መልኩ በአንደኛው እንግሊዘኛ በአንደኛው አማርኛ አድርገን ጨርሰናል ማለት ነው። በዚህ በኩል እንግሊዘኛ በዚህ በኩል አማርኛ አድርገን ጨርሰናል ማለት ነው። ከዛ እንደዚህ አድርገን application አስተካክለን ከጨረስን በኋላ ቀጣይ ላይ ደግሞ ይሄንን on እና off፣ ይሄን ስንፈልግ on እናደርገዋለን፣ ስንፈልግ ደግሞ off እናደርገዋለን ማለት ነው። ስለዚህ አሁን ይሄንን on አደርገዋለሁ ማለት ነው። ስለዚህ on ሳደርገው እዚች ጋር በግራ በኩል ወይም በቀኝ በኩል እዚች ጋር የሆነች ፊደል ምልክት አለች፣ T የምትል የፊደል ምልክት፣ እሷን አንድ ጊዜ እንነካታለን። እሷን አንድ ጊዜ እንደዚህ ስንነካት ምርጫ ይመጣልናል ማለት ነው። ስለዚህ አሁን ምርጫ ሲመጣልን አሁን ለምሳሌ screenshot ያደረግነውን ከሆነ እንዲተረጉምልን የምንፈልገው የሆነ ነገር ሲላክልን screenshot አድርገን ከሆነ ለምሳሌ አሁን photo translate የምትለዋን አንድ ጊዜ እንነካና እንዴት እንደሚተረጉመው አሳያችኋለሁ ማለት ነው። እና guys እንደዚህ አድርጋችሁ ቀጥታ ጋላሪ ውስጥ ይዟችሁ ይገባል ማለት ነው። ከጋላሪ ውስጥ እና guys የ photo translate የምትለዋን አንድ ጊዜ ስትነኩት ቀጥ አድርጎ እንደዚህ ወደ application ወደ እንትኑ ይዟችሁ ይገባል፣ ወደ ያስመርጣችኋል ማለት ነው። የትኛውን ነው screenshot ያደረጋችሁትን ወይም የተጻጻፋችሁት፣ ለምሳሌ ቴሌግራም ላይ፣ ዋትሳፕ የተለያየ የተጻጻፋችሁት ከሆነ ቀጥታ application ኑ እዛ ይዟችሁ ይገባል ማለት ነው። እኔ screenshot ያረኩት ለእናንተ ለማሳየት ብዬ ጋላሪ ውስጥ አለ፣ ያው ጋላሪ ውስጥ ገብቻለሁ ማለት ነው። ስለዚህ ማልፈል አሁን ለምሳሌ ይሄን አንድ ጊዜ ነካዋለሁ ማለት ነው። ስለዚህ ይሄንን አሁን እንዲተረጉምልኝ ከእናንተ የፈለጋችሁት የተጻጻፋችሁት ወይም screenshot ያደረጋችሁትን አምጥታችሁ screenshot አድርጋችሁ ለ application ኑ ሰጡታላችሁ። ራሱ screenshot ኡን እየተረጎመ ይመልስላችኋል ማለት ነው። ከዛ አሁን ከዚህ ውስጥ እኔ እንዲተረጉምልኝ የምፈልገውን screenshot ያረኩትን ለእናንተ ለማሳየት ብዬ አንዱን አሳያችኋለሁ ማለት ነው። ለምሳሌ ይሄ እንዲተረጉምልኝ ብፈልግ እኔ ይኸው በቀላሉ ይሄኛው እንግሊዘኛ ነው፣ ምን እንደሚል ትርጉሙ ምናምን ለማታውቁ ልጆች አሪፍ application ነው። ይሄን እንግሊዘኛው እንደዚህ screenshot አድርጌ ለ application ኑ ከጋላሪ ሲያስመርጠኝ ይሄን ሰጠሁት። ከዛ በኋላ ይኸው አማርኛ ተረጎመልኝ ማለት ነው። እነዚህ አሁን ይሄ ከዚህ በፊት እንግሊዘኛ ነበር፣ application ኑ ጋር ሲገባ ደግሞ አማርኛ ቀየረልኝ ማለት ነው። ግን በመጀመሪያ language ኣችሁን ስትመርጡ እንግሊዘኛ በአማርኛ መሆኑን ማረጋገጥ አለባችሁ ማለት ነው። እንግሊዘኛ ወደ አማርኛ እንዲቀይርላችሁ ቋንቋ ያስመርጣችኋል። ይህንን እንደዚህ አድርጋችሁ ከጎግል የሚመጡላችሁ ማንኛውም message እና ደግሞ ሰዎች ጋር የምትጻጻፉት ማንኛውንም በቀላል ትርጉሙን ለመረዳት ትችላላችሁ ማለት ነው። አሪፍ application ነው፣ ተጠቀሙበት።
እና application ኑ ይሄን ይመስላል guys፣ ተጠቀሙበት። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ ማለት ነው። ያው ትጠቀሙበታላችሁ ብዬ ተስፋ አደርጋለሁ። በተለይ Google AdSense አንዳንድ ልጆች apply ምናምን በምታደርጉ ሰዓት ወይም ጉግል አንዳንድ ነገር message ሲልክላችሁ ሰዎች ከማስቸገር በቀላሉ ይችን application ኗን አውርዳችሁ እንደዚህ አድርጋችሁ screenshot እያደረጋችሁ መጠቀም ትችላላችሁ ማለት ነው። አመሰግናለሁ ስለተከታተላችሁ። ከዛ በኋላ ተጠቅመን ስንጨርስ application ኗን off እናደርጋታለን ማለት ነው። ምክንያቱም off ካላ እና አመሰግናለሁ ስለተከታተላችሁ። Off ካላረጋችሁት record የምታደርጉትን ነገር ያግዳችኋል ማለት ነው ሌላ ቦታ እና አመሰግናለሁ።